ቤተሰቦች፣ እንግዲህ በዛሬ ትምህርታችን የምንመለከተው ሁለት አጻጻፎች አሉ። እነሱም OU፣ ይህን እንደ ማን እናነባዋለን? እንደ አ ው፣ እንደ አው እናነባዋለን። ሌላኛው ደግሞ OW፣ ይህም በተመሳሳይ እንደ ማን እናነባዋለን? እንደ አ፣ እንደ አው እናነባዋለን ማለት ነው። ስለዚህ እነዚህ አጻጻፎች በጣም ብዙ ጊዜ በእንግሊዝኛ ቃላቶች ውስጥ ይገባሉ፣ ብዙዎቻችንም ያስቸግራሉ። ስለዚህ በዛሬ ለሁለቱ ምሳሌ የሚሆነን ምሳሌዎች እንሰጣችኋለሁ። እናንተ እየጻፋችሁ ትከታተሉኛላችሁ ማለት ነው። ለምሳሌ አሁን እዚህ ጋር አንደኛ ማንን መውሰድ እንችላለን? About የሚለውን ማለት ነው። አ ብ አው፣ አው የሚለው እቺ ሁለቱን ማለት ነው። ት በአንድ ላይ about የሚል ይሆናል ማለት ነው። ሁለተኛ አ ር አው ን ድ around፣ እችኛቱ N እንዴ around፣ around እንላለን ማለት ነው። ስለዚህ አር አው ን ድ በአንድ ላይ around እንላለን ማለት ነው። ሶስተኛ found ማለት እንችላለን። Found፣ ፍ አው ን ድ፣ ፍ አው ን ድ በአንድ ላይ found ይሆንልናል ማለት ነው። አራተኛ ምን ማለት እንችላለን? Ground፣ ground፣ ግ ር አው ን ድ፣ okay፣ ግ ር አው ን ድ በአንድ ላይ ground፣ ground የሚል ይሆንልናል ማለት ነው። አምስተኛ ምን ማለት እንችላለን? Loud፣ ል አው አው ድ፣ ል አው ድ፣ loud፣ loud እንላለን ማለት ነው። ስድስተኛ ምን ማለት እንችላለን? Noun፣ ን አው ን፣ ን አው ን በአንድ ላይ noun፣ noun ይሆንልናል ማለት ነው። Okay፣ ሰባተኛ፣ ወደ ሰባተኛ እንሂድ። Out፣ አው አው ት፣ out፣ out። ስምንተኛ round፣ ስምንተኛ ር አው ን ድ በአንድ ላይ ር አው ን ድ round፣ round። ይሄኛው out ነው ያልነው፣ ይሄኛው round። Okay፣ ዘጠነኛ ምን መሆን ይችላል? Sound፣ ስ አው ን ድ በአንድ ላይ ስ አው ን ድ sound፣ sound የሚሆን ይሆናል። ከዛ 10፣ 10ኛ ምን ማለት እንችላለን? Cloud፣ ክ ል አው ድ በአንድ ላይ፣ okay፣ ለምን የሚጣመምብኝ? Cloud፣ ክ ል አው ድ cloud እንላለን ማለት ነው። ከዛ count ማለት እንችላለን። 11ኛ ክ አው ን ን ት በአንድ ላይ ክ አው ን ት በአንድ ላይ count፣ count። ከዛ 12ኛ፣ 12ኛ ደግሞ ምን ማለት እንችላለን? Mouth። Okay፣ ም አው ዝ mouth፣ ም አው ዝ mouth በአንድ ላይ mouth ይሆንላል ማለት ነው። 13ኛ፣ 13ኛ ምን ማለት እንችላለን? South፣ ስ አው ዝ፣ ስ አው ዝ south። ያው TH እዚህ ላይ እንደ ዝ ነው የሚነበበው ማለት ነው። South። ከዛ 14ኛ መጻፍ እንችላለን። 14ኛ ምን ማለት እንችላለን? Shout። ሺ ሲባል SH ነው። አው ሲል ደግሞ OU ነው። ት በአንድ ላይ ሽ አው ት shout shout። Okay፣ ከዛ ከዚህ ቀጥለን እንግዲህ የምናየው ደግሞ O ና W ሲሆኑ ነው። ከአሁን በፊት ማንን ያየነው? O ና U ን ነው አይደል ያየነው እስካሁን OU። አሁን ደግሞ OW ነው የሚሆነው ማለት ነው። አሁን እነዚህን እስካሁን ያየናቸውን እንትን ልበልላችሁ። አሁን እዚህ ጋር O U O U O U እነዚህ አው እያልን ያነበብናቸው ማለት ነው። OU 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 እነዚህ ሁሉ አው እያልን የጠራናቸው አው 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 ተብለው ነው የሚነበበው እዚህ ላይ ማለት ነው። አው አው። ከዛ ምን ማለት እንችላለን? እዚህ ላይም ያው እዚህ ላይ ረሳው አው። Okay፣ ያው እዚህ ላይ መጀመሪያ አው ብያችኋለሁ አይደል? እዚህ ላይ እነዚህ አው እያልኩ ነው እንትን ያልኳችሁ። ከዚህ ላይ አማርኛ ትርጉማቸውን እስኪ ልጨምርላችሁ። ለምሳሌ about ማለት ምን ማለት መሰላችሁ? ስለ ማለት ነው። Around ማለት ደግሞ ዙሪያ ማለት ነው። ዙሪያ ዙሪያ። Found ማለት ደግሞ መገኘት ማለት ነው። መገኘት መገኘት ወይ ደግሞ ማግኘት ይሆናል። Ground ማለት ደግሞ መሬት ማለት ነው። መሬት መሬት ማለት ነው። Loud ማለት ደግሞ የጎላ ማለት ነው። የጎላ ድምፅ፣ የጎላ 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 ድምፅ ማለት እችላለሁ። ድምፅ የጎላ ድምፅ loud እንላለን። እሺ፣ noun ማለት ደግሞ ስም ማለት ነው። ስም ስም ማለት ነው። Out ማለት ከውጭ ማለት ነው። ከውጭ ከውጭ ማለት ነው። Out። Round ክብ ማለት ነው። ክብ ክብ round እንለዋለን። Sound ድምፅ ማለት ነው። ድምፅ ድምፅ ማለት ነው። Cloud ማለት ደመና ማለት ነው። ደመና ደመና ማለት ነው። Count መቁጠር ማለት ነው። መቁጠር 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 count ይባላል ነው። Mouth ማለት አፍ ማለት ነው። አፍ ማለት ነው። South ማለት ደግሞ ደቡብ፣ ደቡብ ደቡብ south ይባላል ማለት ነው። ከዛ shout፣ shout መጮህ፣ መጮህ መጮህ shout ይባላል። ከዛ እነዚህን ምን አየን? አነባባቸውንና ትርጉማቸውን አየን ማለት ነው። አሁን ደግሞ በአው እንሂድ። አው በዚህ ይሄኛውም አው ነው የሚባለው፣ ተመሳሳይ ነው አነባቡ ማለት ነው። ይሄኛው ተመሳሳይ አነባብ ነው ያለው። አሁንም በዚህ የሚመሰረቱ ቃሎችንም ደግሞ እንጻፍ። ለምሳሌ owl። Okay፣ አውል owl። ከዛ how፣ ህ አው how። ከዛ ን አው ን አው now። ከዛ down፣ ድ ድ አው ን down። Town። ከዛ ደግሞ town፣ ት አው ን town። ከዛ cow፣ ክ አው cow እንላለን ማለት ነው። ከዛ howl፣ ህ አው ል howl። ከዛ ብ ር አው ን brown brown። ከዛ ድ ድ ር አው ን drown drown። ከዛ crown፣ ክራውን crown crown እንላለን። ከዛ clown ክልአውን clown እንላለን ማለት ነው። ከዛ እነዚህ አሁን ያነበብናቸው እነዚህ አው አው እያልን ማለት ነው። እነዚህ አው እያልን ነው የጠራናቸው እነዚህ ማለት ነው። አው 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 እያልን ነው ያነበብናቸው። ይኸው እነዚህ ሁሉ ማለት ነው። ትርጉማቸው ምን ማለት መሰላችሁ? ትርጉማቸው የሚሆነው owl ማለት ጉጉት ማለት ነው። ጎጉት ጎጉት owl ትባላለች። How ማለት ደግሞ እንዴት ማለት ነው። ን okay እንዴት እንዴት how ይባላል። Now ማለት አሁን ማለት ነው። አሁን now እንላለን። ከዛ dawn ማለት ደግሞ ጠዋት ይሆናል። ጠዋት ወይም ደግሞ ወደ ታች እንበለው፣ ታች እንበለው፣ ታች ታች ማለት ያው down። እሺ town ማለት ከተማ ማለት ነው። ከተማ ከተማ። Cow ማለት ላም፣ ላም ላም cow እንለዋለን። Howl howl ማለት ደግሞ ቀበሮዎች ወይ ደግሞ ውሾች ሲያለቅሱ howl እንለዋለን። የውሻ ጩኸት ወይም ደግሞ የውሻ ለቅሶ እንበለው። የውሻ ለቅሶ ለቅሶ ውሾች የሆነ የሚያንጎራጉሩት howl ተብሎ ይጠራል ማለት ነው። ከዛ brown ማለት ቡናማ፣ ቡናማ brown ማለት ቡናማ ማለት ነው። ከዛ drown ማለት ደግሞ ለምሳሌ አሁን እናንተ በውሃ ውስጥ ብትዘፈቁ በጭስ በምናምን እንደዚህ ሰው ሲዘፈቅ drown አለ ማለት ነው። ስለዚህ መታፈን ወይም ደግሞ መዝቀጥ መዝቀጥ መጥለም ይሆናል ማለት ነው። So drown መታፈን ልበለው፣ መታፈን መታፈን ግን ያው እንዳልኳችሁ በውሃ ወይ ደግሞ በጭስ ስትሰምጡ ስትዘፈቁ እሱ ነው drown የሚባለው ማለት ነው። Crown ማለት ደግሞ ምን ማለት መሰላችሁ? ዘውድ ማለት ነው። ዘውድ ዘውድ የድሮ ነገስታት የሚደፉት ማለት ነው ዘውድ። ስለዚህ በዛሬ ትምህርታችን OW እዚህ ላይ አው ተብለን የምናነባቸው አ ው አው እንደምንላቸው OW ን እና ማንን አይተናል? OU OU ን እና OW ን አው ተብለው እንደሚነበቡ አይተናል። እነዚህን ሁሉንም ጻፉና ቴሌግራም ላይ ላኩልኝ፣ አርምላችኋለሁ። ተጨማሪ ደግሞ ነገ ደግሞ በሌላ ቪዲዮ እንገናኛለን። እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናችኋለሁ። መልካም ጊዜ።